ማፍቀር ወንጀል አይደለም፣ ኃጢአትም አይደለም። ግን የሰውን ሚስት፣ የራሷ ሰው ያላትን ሴት፣ የራሴ ህይወት አለኝ የወደፊት ህይወት አለኝ ብላ የምታስብን ሴት፣ ባል ወይም ትዳር ያላትን ሴት ማፍቀር ግን ከኃጢአትም በላይ ከወንጀልም በላይ ወንጀል ነው። ከኃጢአትም በላይ ደግሞ ኃጢአት ነው። አንተ እኮ አፈቀርኩ እያልክ ያለው ሀይሚን ነው። ሀይሚ ደግሞ የብሩኬ የወደፊት ሚስት ናት፣ የአሁን ፍቅረኛ አይደል? ስለዚህ ተው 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 ትሉኛላችሁ። ማፍቀር ኃጢአት ነው ወይ ብለህ ደግሞ ልታለቅስ ትፈልጋለህ? እንደኛ እኮ ዝም ያልነህ እስካሁን ድረስ ከሀይሚ ፍቅር ሳይሆን የዶላር ፍቅር ነው ያዘህ ብለን ነው። አንተ ለመሸቀያ ወይም ደግሞ subscribe ለማረጊያ ብለህ እንጂ ሀይሚን አፍቅራት እንዳልሆነ ስለገባን እኮ ነው እስካሁንም ዝም ያልከው። እኔ እግዚአብሔርን እስካሁን ድረስ ምንም ላለማለት ሞክሬያለሁኝ። ይሄ ልጅ ከሳምንት ሳምንት already ይሆነዋል የሀይሚን ፎቶ ይዞ እኝኝ ሲል በየጊዜው እየወጣ ያዙ ይልቀቁኝ ሲል ማለት ነው። ሀይሚን አፈቅራታለሁ፣ ያለ ሀይሚ መኖር አልችልም፣ ቲሸርት እስከ ማሰራት ድረስ ደርሷል። እንግዲህ እኔ እስካሁን ድረስ ምንም ነገር አላልኩትም፣ ምክንያቱም ስለገባኝ ነገሩ አንዳንድ ነገሮች ስለገቡኝ ማለት ነው። እና comment ላይ ብቻ ገብቼ የሆነ ነገር ጽፌለት እወጣለሁ። እና ትላንትና ጭራሽ ደግሞ መጥቶ ያለቅሳል። ታውቃላችሁ? እንዴት ተው ትሉኛላችሁ? ምን አረኳችሁ? ኃጢአት ማፍቀር ኃጢአት ነው ወይ? ማፍቀር ኃጢአት አይደለም፣ ኃጢአት አይደለም ማፍቀር። የሰው ሚስት ወይም ደግሞ የሰውን ፍቅረኛ ማፍቀር ግን ከኃጢአትም ባለፈ ወንጀል ነው። ያመዋል እንዴ ይሄ ሰውዬ? ምን ነው አማኑኤል አትገባም እንደ ሄዳ? ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የኔ ቤተሰቦች ደህና ናችሁ? ሀይም ያለሁላችሁ እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ውድ የእግዚአብሔር ቤተሰቦች ዛሬ የመጣሁት በእውነት በጣም ተናድጃለሁም ደግሞ ገርሞኛልም። በነገራችን ላይ ልጁ አይደለም የገረመኝ፣ ግን በእንደዚህ አይነት ነገር ሲመጡ እየገባችሁ ማለት እኔ ሌላ ነገር ምናምን አይደለም፣ ግን በመልካም ነገር ሲመጡ subscribe like ማድረግ ችግር የለውም። በመልካም ነገር ለሚመጣ ሰው subscribe እና like ማድረግ ምንም ማለት አይደለም፣ ደስ ይላል፣ ማበረታታት ነው፣ በርቱ ማለት ነው። እና ይሄ ልጅ ደግሞ በመልካም ነገር መጥቶ ሰው ሁሉ እየሰራ ነው። በሀይሚና በብሩኬ የማይሰራ ሰው የለም። ሁሉም እነሱን ምርኩዝ አድርጎ በጣም እነሱን idea አድርጎ በጣም ብዙ ሰው እየሰራ ነው። በጣም ብዙ ሰው እየተቀየረ ነው። Already እነዚህ ልጆች እንደ አንድ ድርጅት ናቸው፣ ስራ ፈጣሪ ናቸው። እና ይሄ ደግሞ ለእነሱ መታደል ነው። ምንም ማለት ሌላ ምንም ማለት አይደለም። በቃ እድል ነው፣ ጥሩ ነገር ነው። አስባችሁታል? ለዚህ ሁላ ሰው ስራ መፍጠር ማለት ይሄ በእግዚአብሔርም በእውነቱ በጣም ጥሩ ነገር ነው። እና መስራቱን ይስራ ማለት ሁሉም ሰው እየሰራ ነው። ሁሉም ሰው እየተጠቀመ ነው በእነሱ፣ ያ ችግር የለውም። ግን ይህ ያፈቀርኳት ምናምን እያለ አንድ የሆነ ልጅ ሰሞኑን በቲክቶክ ያዙ ልቀቁኝ ብሏል። በየዩቱብም ደግሞ መጥቶ ትላንትና ያ ቪዲዮ እንግዲህ እኔ እንጃ 6000 ምናምን ታይቷል አይደል? 6000 ታይቶ አይቼዋለሁ። Like ኩም እንደዛው like ም ተደርጓል። እና ያ like ማድረጋችሁ subscribe ማድረጋችሁ ችግር የለውም። ግን ደግሞ በመልካም ነገር ስራ ብላችሁ ብትመክሩት ደግሞ መልካም ነው። የእውነት ሀይሚን ስላፈቀራት ደስ ብሏችሁ ነው ወይስ እንዴት ነው? እየገባችሁ እዛ comment ስር ራሱ የምታሽቃብጡ ሰዎች አላችሁና እሱም ደግሞ ትላንትና ለምን ተዋላችሁኝ ማፍቀር ኃጢአት ነው ወይ ብሎ ነው የመጣው። ይኸውልህ ወንድሜ እውነት ትክክለኛ ሰው ከሆንክ ይህን መልእክት እንደው share አድርጋችሁ አድርሱልኝ። ማለት መስራት ከፈለክ በስነ ስርዓት ጨረቃ family ን subscribe አድርጉኝ በጥሩ በቃ ሰው እንደሚሰራው በሀይሚና በብሩኬ ስራ ምንም ማለት አይደለም። መስራት ግን የሆነ ምንም ቢሆን ደስ አይልም ማለት ደስ ይላል ውዶቼ? ኧረ ምንም ደስ አይልም። እሷስ ይሄን ነገር ስታየው ደስ ይላታል? ብሩኬስ ይሄን ነገር ሲያየው ደስ ይለዋል? እንግዲህ በጣም ብዙ view እያገኘ ነው፣ በጣም ብዙ like እያገኘ ነው፣ እሷን እንደዚህ እያለ ማለት ነው። ግን ደስ ይለዋል ወይ ማለት አሁን እነሱ በዚሁ ደረጃ ቪዲዮ ሲሰራባቸው ደስ ይላቸዋል ወይ የሚለውን point ያዙልኝ ውዶቼ። ስለዚህ ለምን እነሱ ደስ በሚላቸው መንገድ ለምን አሰራም? ወንድሜ subscribe ትደረጋለች። ጨረቃ family ለዚህ ለዚህ ምንም ችግር የለባቸውም። ምንም ወደ ኋላ አይሉም፣ subscribe ያደርጋሉ። በእውነት በጣም መልካም ቤተሰብ ነው ያላቸው ሀይሚና ብሩኬ። ስለዚህ ሰው እንደሚሰራው በመልካም ነገር ሰርተህ Subscribe ብትደረግ፣ like ብትደረግ ለአንተም ጥሩ ነው። ገባህ እንጂ በእንደዚህ ስም በሚያጠፋ ስም በሚያጠለሽ ያው እሱ ምናልባት check ላያደርጉህ ይችላሉ፣ ከምንም ላይቆጥሩህ ይችላሉ። እነሱ ግን ምናልባት check ቢያደርጉህስ፣ ምናልባት የሆነ ቢደብራቸውስ፣ ለምን ይሄ ነገር አስፈለገ? በመልካም መስራት አትችልም ወይ? በጥሩ መስራት አትችልም ወይ? ሀይሚ ይሄን ነገር ስታየው ጥሩ ነገር ይሰማታል አይሰማትም? እንደማይሰማት ታውቃለህ አይደል? ስለዚህ እንደዚህ ባታደርግ መልካም ነው። ይቅርታ ብለህ የሆነ ልጅ ነበረ በፊት እንደዚህ መከራውን የሚበላ ማለት ነው። እሱም ፍቅር አይደለም፣ ፍቅር እንዳልሆነ እኮ እናውቃለን። ያው መሸቀያ ነው፣ ግን ያው በመልካም ነገር ሸቅሉ ነው ጨዋታው። እና ዳቤክ የሚባል YouTuber ነበር እና እንደዚህ ሀይሚን አፈቀርኳት ወደድኳት እያለ ያዙ ይለቀቁኝ ኡኡ እያለ 10,000 ከገባ በኋላ ሀይሚን ይቅርታ ብሎ ወጣ። ይቅርታ አድርጊልኝ ብሎ በራሱ idea በሌላ idea በመልካም ነገር መስራት ጀመረና እንደዛ ብታደርግ ማንም ነው subscribe የሚያደርግህ? ማንም። አንተስ ለምን ትሰደባለህ? በየሚዲያው አሁን እየሰደቡት ነው እየዘቀዝ። ለአንተስ ይሄ ጥሩ ነው ወይ? በሀይሚ ምክንያት ራሱ እንደዚህ ሲደረግ ሚዲያ ላይ ደስ አይልም በእውነቱ። ስለዚህ በመልካም ነገር ስራ፣ subscribe አድርጉኝ በል፣ subscribe ያደርጉሃል። ከዛ ያለፈ ግን እንደዚህ ጭምልቅልቅ ያለ ነገር በጣም ተጨማለቀ። ኃጢአት ነው ወይ ላልከው፣ አዎ በጣም ኃጢአት ነው እየሰራ ያለው። በጣም የሚደብር፣ በጣም የሚያስጠላ፣ በጣም ደስ የማይል ነገር ነው። ገባ? ዶላር ይሄን ያህል ያሰክራል እንዴ? ለነገሩ ዶላር እናቴ 200 ሊገባ ነው። ምን አትሰክሩ ምን ትሆኑ? ያሳዝናል በእውነቱ። ግን በመልካም ስሩ። በመጥፎ ከምትሰሩ ይልቅ በመልካም ነገር ስትሰሩ subscribe ትደረጋላችሁ። ሰው ከእናንተ ምን እንማራለን ብሎ ነው subscribe የሚያደርጋችሁ መጥፎ ከሰራችሁ ማለት ነው። ዩቲዩብ በነገራችን ላይ ዝም ብሎ ትርኪ ምርኪ ነገር፣ ውሸት ነገር ምናምን ለጊዜው ይታያል። ግን ቻናላችሁ ወደ ጀመር አድርገው ቻናላችሁን የሆነ ደቂቃ ድረስ አይተው ውሸት መሆኑን ሲያውቁ ስለሚተዉት ቻናላችሁ እየሞተና እየገደላችሁት ነው የሚመጣው። ስለዚህ በእውነተኛና በትክክለኛ ነገር ቢሰራበት ግን ቻናሉ like እየተደረገ እያደገ ወደፊት ጥሩና መልካም ነገር ይገጥመሃል ብዬ አስባለሁ። ወንድሜ ከራስህ ጋር ሁን። ይሄ እንዲህ ነው እንዲህ ነው ማለት መሳደብ ምንም አይደለም፣ ምክር ነው ዛሬ የምመክርህ ላንተ ማለት ነው። ወንድሜ አይደለህ ልምከርህ ብዬ ነው። እንደዚህ አይነት ስራ አትስራ። ሀይሚን አፈቀርኳት የማይመስል ነው። የት አውቃት የት ታውቃታለህ? ጌታዬ ግን ታት ፍቅር ዝም ብሎ እንደዚህ በፍቅር ስመነገድ አይከብድም? ጀመር አታውቃትም፣ ሀይሚን የትም አታውቃትም። በቪዲዮ ነው የምታውቃት። እሷ ደግሞ ከባሏ ጋር ባልና ሚስት ሆና ነው የምታውቃት። ፍቅር እየሰሩ ነው የምታውቅም ያወቃት። ስለዚህ እንዴት ነው ልታፈቅራት የምችለው? አፈቀርኳት አትናገሩኝ፣ እንደዚህ አትበሉኝ፣ ከአሁን በፊት ተናግሬ አላውቅም። ለምን እንደዚህ ትሉኛላችሁ? ኃጢአት ነው ወይ ወንጀል ነው ወይ ገለመሌ እንዴ? ድብና አድርጌ ነው የምነግርህ። ኃጢአት ነው እንዴ? ቀልዳል እንዴ? ለማንኛውም ደህና ሁኑ ቤተሰብ። Like፣ share፣ subscribe አድርጉ።